ቤዛ ቲቪ ቻናል ዝምታ ጸጥታ ይሁን። ልዩ መንፈሳዊ ትምህርት በቤዛ ቲቪ ቻናል ይከታተሉ። ሻሎም።
የት ጋር እንደሆነ አውቀዋለሁ ሕይወቴን ብርታት፣ የት ጋር እንደሆነ አውቀዋለሁ የልቤን ጽናት፣ የት ጋር እንደሆነ አውቀዋለሁ ብርቱ ጎኔንማ፣ የት ጋር እንደሆነ አውቀዋለሁ ምድር ሰማይ ይስማ፣ የት ጋር እንደሆነ አውቀዋለሁ ሕይወቴን ብርታት፣ የት ጋር እንደሆነ አውቀዋለሁ የልቤን ጽናት፣ የት ጋር እንደሆነ አውቀዋለሁ ብርቱ ጎኔንማ፣ የት ጋር እንደሆነ አውቀዋለሁ ምድር ሰማይ ይስማ። ኢየሱስ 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 ያልኩለት ትልቁ ተራራ ሜዳውን ድንገት ኢየሱስ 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 እኔማ የትኛው ዓይን ነው ድምፄን የማይሰማ? በሕይወቴ ዋና እየተማመንኩ በክንፎች ጥላው ላይ ያረፍኩ ኢየሱስ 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 እላለሁ። ሁሉ ነገሬን እንዴት ደብቃለሁ? አቅሜ ጉልበቴ ስም እንደሆነ ለደካማ ሕይወቴ ብርታትን የሰጠ አደባባይ ቆሜ ገና ዘምራለሁ። ታሪኬን በሙሉ ስም እንደቀየረው። ባንተ ነው ሕይወቴ፣ ባንተ ነው ባባቴ፣ በእኔ ጉዳይማ ባንተ ነው፣ ባንተ ነው ኢየሱስ ገባ አላስገባ። ወዲያ ማዶ ቀረ የድል ቀኑን ሳያይ፣ ከእንግዲህ ሳይችልም አቃተው መሻገር። ከወጀቡ ጋር ስታገለው አይተው ከብርቱ ማዕበል አዩኝ አሳንሰው። የተሳፈርኩበት ጉዞን ያስጀመረኝ መች እንዲህ በቀላል ከመንገድ ቢጥለኝ፣ የድሌ ባንዲራ ከፍ ብሎ ሳይታይ ኢየሱስን ይዤ አልቀር መንገድ ላይ። እድልን ሰጠኝ እንዳወዳድሰው አደገድጋለሁ፣ ክብር ሰጥሃለሁ፣ መች ሰለቻለሁ። በጀመረልኝ ቀን ላይ ቆሜ፣ በቀጠረልኝ ቀን ላይ ቆሜ፣ ባበጃጀልኝ ቀን ላይ ቆሜ፣ እንደራራልኝ አስቤ፣ ብዙ እንደደገፍከኝ አስቤ፣ አባት እንደሆንከኝ አስቤ አመሰግናለሁ ደግሜ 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 ደግሜ፣ አሜን፣ ደግሜ ደግሜ አመሰግናለሁ ደግሜ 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 ደግሜ። ሁሉን ነገር ወስደው ባዶ ቢያስቀሩኝ፣ ሀብዬ ብጀምር ምንም ባይኖረኝ፣ ጉዳዬ አይደለም የእኔስ ጭንቀቴ፣ ጉልበታሙ ስም እስካለ ባፌ። ኢየሱስ ማለቴን እጀምረዋለሁ፣ እዛ ውስጥ ነው ያለው። ከባዶ ነገር ላይ ከፍ ያደርገኛል። ማንም ያላየውን በር ይከፍትልኛል። እድልን ሰጠኝ እንዳወዳድሰው፣ አደገድጋለው፣ ክብር ሰጥአለው፣ መች ሰለቻለው።
ሰላም ለእናንተ ይሁን። በጌታ በኢየሱስ ክርስቶስ የተወደዳችሁ የእግዚአብሔር ቅዱሳን በዓለም ዙሪያ ያላችሁ እንዴት ናችሁ? ሁሉ ደህና፣ ሁሉ ሰላም። ክብር ለጌታችን ለኢየሱስ ክርስቶስ ይሁን። እኔ ጋር ሁሉ ሰላም፣ ሁሉ ደህና ነው። እንግዲህ በዚህ በቤዛ TV channel የዩቲዩብ አገልግሎታችን እጅግ በጣም በብዙ እየተባረካችሁ እንዳለ አስባለሁ። የእግዚአብሔር ቅዱሳን ይህንን መልእክት share ና subscribe በማድረግ እንድትከታተሉ ጋብዣችኋለሁ። አገልጋይ ዮሴፍ አለማየሁ ነኝ። ጥሩ ጊዜ እናሳልፋለን። ኢየሱስ ጌታ ነው። እግዚአብሔር ቅዱሳን ዛሬ የማካፍላችሁ በማርቆስ ወንጌል ምዕራፍ 4 ከቁጥር 39 ጀምሮ ያለውን የእግዚአብሔርን ቃል ይሆናል። እንደዚህ ብሎ ይናገራል። እርሱም ተነስቶ ንፋሱን ገሰጸው፣ ባህሩንም ጸጥ ረጭ በል አለ። ንፋሱም ጸጥ ረጭ አለ፣ ፍጹምም ጸጥታ ሆነ ይላል የእግዚአብሔር ቃል ሲናገር። ክብር ለጌታችን ለኢየሱስ። ስፍራ ላይ የምንመለከተው ጌታ ኢየሱስ ክርስቶስ ከ12ቱ ደቀ መዛሙርቶች ጋር ጌርጌሲዮን ወደምትባል ስፍራ ለመሄድ በባህር ላይ እየተንቀሳቀሱ ሳለ ኢየሱስ እጅግ በጣም ደክሞት ስለነበረ በዛ ታችኛው ክፍል ማለት ነው ይተኛ ነበረና በተኛበት ሰዓት ታላቅ የሆነ ማዕበል፣ ታላቅ የሆነ ወጀብ እንደተነሳ መጽሐፍ ቅዱሳችን ይናገራል። እንደምታውቁት እነዚህ ሐዋርያቶች ወይም ደቀ መዛሙርቶች ብዛት ማለት ነው ስለ ማዕበል መናወጥ እንዲሁም ስለተለያዩ ነገሮች ያውቃል። እንዴት መንዳት እንዳለባቸው፣ ማዕበል ሲነሳ፣ ወጀብ ሲነሳ፣ የተለያዩ ነገሮች ሲመጡ እንዴት ማለፍ ነገር ግን ያ የመርከቡ መናወጥ እንዲሁም ደግሞ የማዕበሉ መነሳት ከአቅማቸው በላይ ሆኖ እጅግ በጣም ሲያስቸግራቸው፣ ሲያናውጣቸው ትመለከታላችሁ። እግዚአብሔር የተባረከ። እግዚአብሔር ክርስቶስን ሲጠሩት ትመለከታላችሁ። እጅግ በጣም ከባድ ነው። እጅግ በጣም ከአቅማቸው በላይ ነው። በራሳቸው ብዙ ሙከራ አድርገዋል። በጥበባቸው ብዙ ሙከራ አድርገዋል። ነገር ግን ወጀቡንና አውሎ ንፋሱን ሊያስቆሙ አልቻሉ። መጽሐፍ ሲናገር መርከቧ እንኳን ልትሰባበር እንደደረሰች የእግዚአብሔር ቃል ይነግረናል። ኢየሱስ ክርስቶስ ይባረክ እና ምንድን ያሉት? ስንጠፋ አይገድህም ወይ? ጠፋን፣ አለቀልን፣ ሞትን እያሉ ሲናገሩ ትመለከታላችሁ። ኢየሱስ ክርስቶስ ይባረክ። በጣም የሚገርመው ኢየሱስ ክርስቶስን ጴጥሮስ ቀሰቀሰው እና እንደዚህ ነው ያላቸው፣ እናንተ እምነት የጎደላችሁ ነው። ጌታ ኢየሱስ ክርስቶስ ሲናገራቸው ትመለከታላችሁ። እና በጣም የሚገርሙ ቅድም ያነበብኩላችሁ 39 ላይ ያለው እርሱ ተነስቶ ንፋሱን ገሰጸው፣ ንፋሱም ጸጥ ረጭ አለ፣ ፍጹምም ጸጥታ ሆነ ይላል የእግዚአብሔር ቃል ሲናገር። እና በዚህ ቦታ ላይ ባህሩ ረጭና ጸጥ ሲል ትመለከታላችሁ። ኢየሱስ ክርስቶስ የተባረከ ይሁን። ጌታ ኢየሱስ ክርስቶስ ከአንደበቱ ባወጣው ቃል፣ ከአንደበቱ ባወጣው word ይሄ ወጀብ፣ ይሄ አውሎ ነፋስ ከነሱ አቅም፣ ከችሎታቸው፣ ከጥበባቸው በላይ የሆነውን ማዕበልና ወጀብ ከአንደበቱ የወጣው ቃል ጸጥና ረጭ ሲያደርገው ትመለከታላችሁ። ዛሬ በጌታ በኢየሱስ ክርስቶስ ስም በምድራችን ላይ ብዙ አይነት ጫጫታዎች፣ ብዙ አይነት ድምጾች፣ የፖለቲካ ድምጾች፣ የተለያዩ አይነት ከባድ የሆኑ ሰዎችን የሚያስጨንቁ፣ ሰዎችን የሚያናውጡ ድምጾች አሉ። እንደዚህ ብዬ ነው የምናገረው። በሕይወታችሁ ላይ ብዙ ጩኸት፣ ብዙ ጫጫታ፣ ብዙ የጠላት ወሬና የጠላት ድንፋታ ቢኖርም እንኳን እግዚአብሔር መንፈስ ቅዱስ ይናገረኛል። ከአፉ በሚወጣው ቃል በኑሯችሁ ላይ፣ በሕይወታችሁ ላይ፣ በትዳራችሁ ላይ፣ በስራችሁ ላይ እንዲሁም ደግሞ በምድራችን ላይ እግዚአብሔር አምላኬ እየተገለጠ ታላቅ ጸጥታን በጌታ በኢየሱስ ክርስቶስ ስም ያደርግላችኋል። ኢየሱስ ክርስቶስ ይባረክ። የሚገርማችሁ ነገር ዛሬ በዚህ ባጭር መልእክት ውስጥ የማስተላልፍላችሁ እግዚአብሔር አምላክ በሕይወታችሁ ላይ ለተነሳባችሁ ለሚጮህ ችግራችሁ፣ ለሚጮህ ማዕበላችሁ፣ ለሚያስጨንቃችሁ ጉዳይ እግዚአብሔር ድምፁን ይልካል። እግዚአብሔር ድምፁን ሲልክ በኢየሱስ ስም ጸጥታ ይሆናል። በኢየሱስ ስም ዝምታ ይሆናል። እግዚአብሔር አምላክ ይህንን ያደርጋል። ተጨንቃችኋል? አዎ። የምትሰሙት ክፉ ድምፅ ነው? አዎ። አስደንጋጭ ነገር በሕይወታችሁ ላይ አለ? አዎ። እግዚአብሔር ግን በጌታ በኢየሱስ ስም በአንደበቱ ቃል ዝምና ጸጥ፣ ዝምና ጸጥ ያሰኘዋል። ፈርተሻል፣ ደንግጠሃል፣ ተናውጠሃል፣ ከብዶሃል። እግዚአብሔር ዝምና ጸጥ በጌታ በኢየሱስ ክርስቶስ ስም ያደርግልሃል። ወጀቡ ጸጥ አለ። ታላቅ ጸጥታ ሆነ፣ ታላቅ ዝምታ ሆነ። In the mighty name of Jesus እናገርባችኋለሁ። ዝምታ ይሆናል፣ ጸጥታ ይሆናል። እግዚአብሔር በታላቅ ያችሁ ዝምታ ይሆናል፣ ጸጥታ ደግሞ ይሆናል የሚል ነው። በጌታ በኢየሱስ ክርስቶስ ስም ስልጣን ዝምታ ይሆናል፣ ጸጥታ ይሆናል። የተነሱ ነገሮች አሉ። ዝምታ ይሆናል፣ ጸጥታ ይሆናል። በአገልግሎት የመጣብህ ነገር አለ። ዝምታ ይሆናል፣ ጸጥታ ይሆናል። በኑሮ የመጣብሽ ነገር አለ። ዝምታ ይሆናል፣ ጸጥታ ይሆናል። ኢላኩታ ማንታራባሲካ ባራባያ አባቴ እግዚአብሔር በጌታ በኢየሱስ ስም ተናግሮኛል። ይህንን መልእክት እግዚአብሔር ሰጥቶኛል። ዝም ያደርገዋል፣ ጸጥ ያደርገዋል። ባጋንቶኮ ባራሲያባ። የሚገርማችሁ ነገር የባህሩ መናወጥ የሆነው በአንድ ስፍራ ብቻ አይደለም። ባህሩ all ነው የተናወጠው። ባህሩ all ነው የተንቀጠቀጠው። ዛሬ በጌታ በኢየሱስ ክርስቶስ ስም ከእግዚአብሔር ግን ቃል ሲወጣ፣ ከጌታ ከኢየሱስ ግን ቃል ሲወጣ የሚገርማችሁ መጽሐፍ እንደዚህ ይላል፣ ዝምታ ሆነ፣ ጸጥታ ሆነ። ምድሪቱ ላይ የሚሰሙ ክፉ የሆኑ የፖለቲካ ድምጾች አሉ። የሚሰሙ ክፉ የሆኑ የበሽታ ድምጾች አሉ። አምላኬ እግዚአብሔር ዝምታ ያደርጋል። አምላኬ እግዚአብሔር all ጸጥታ ያደርጋል። በጌታ በኢየሱስ ስም ይሄ ይሆንላችኋል። እመኑ የእግዚአብሔር ሰዎች፣ እመኑ። አባቱ የአፉ ቃል ነው። በጌታ በኢየሱስ ክርስቶስ በእውነት ነው የምነግራችሁ። በበሽታ የምትሰቃዩ ሰዎች፣ በተለያዩ አይነት challenge ኦች የምትሰቃዩ ሰዎች የእግዚአብሔር መንፈስ ይናገረኛል። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ከሕይወታችሁ ላይ ይነቅለዋል። የሚገርማችሁ ነገር ይሄ ወጀብ ሲነሳ ኢየሱስ ከነሱ ጋር ነበር። ይሄ ማዕበል ሲነሳ ኢየሱስ ከነሱ ጋር ነበር። ማዕበሉ ከኢየሱስ ጋር ሆነሽ መጥቶ ሊሆን ይችላል። ማዕበሉ አብረህ ከጌታ ጋር እየሄድክ መጥቶ ሊሆን ይችላል። አምላክ እግዚአብሔር፣ ካንተ ጋር ያለው እግዚአብሔር፣ ካንቺ ጋር ያለው እግዚአብሔር ግን ማዕበሉን በኢየሱስ ስም ጸጥ ያደርገዋል። ይኸውላችሁ አልችልም ባለው ጉዳይ ላይ ነው የመጣው። አንችልም ባሉት ጉዳይ ላይ ነው የመጣው። ዛሬ አልችልም ብላችሁ የደመደማችሁት ነገር አለ። አልችልም ብለሽ የዘጋሽው ጉዳይ አለ። የእግዚአብሔር መንፈስ ይመጣበታል። አሜን በይና ውሰጂ። ኢየሱስ ያድናል። ካላዳና ማጋዶሴ ፕራጋዲያ ላባያ ሉክሮቦሴ ፕራዳላማ ተቀበሉ። በኢየሱስ ስም እግዚአብሔር አድርጎላችኋል። በሽታን እግዚአብሔር አቀለጠ። ሕያው እግዚአብሔር ምስክሬ ነው። አያለሁ። ዝም ሲል ጸጥ ሲል እግዚአብሔር አምላክ ያሳየኛል። በጌታ በኢየሱስ ክርስቶስም የእናንተን ችግር የሚያልፍ፣ የእናንተን መከራ የሚያልፍ፣ የእናንተን አስጨናቂ ጉዳይ የሚያልፍ፣ የእናንተን ከባዱን ነገር የሚያልፍ የአባቴ መንፈስ አለፈ። የአባቴ መንፈስ አሁን መጣ በኢየሱስ ክርስቶስ ስም ስልጣን። ኢየሱስ ክርስቶስ ይባረክ። እግዚአብሔር ቅዱሳን ደስ ይበላችሁ። ጌታ እግዚአብሔር ይባርካችሁ። በጣም ተባርኬ ነው መንፈሴ ከፍ ብሎ ያገለገልኳችሁ። አሜን እያላችሁ ውሰዱ። ለምድሬ ሰላም ይሆናል፣ ዝምታ ይሆናል፣ ጸጥታ ይሆናል፣ ማረፍ ይሆናል፣ መንቀሳቀስ ይሆናል፣ አልፎ መሄድ ይሆናል፣ ማገልገል ይሆናል፣ መውረስ ይሆናል እያላችሁ ተናገሩ። በኢየሱስ ስም እግዚአብሔር ይህንን በሕይወታችሁ ላይ ያደርገዋል። ቅዱሳን እግዚአብሔር አምላክ ይባርካችሁ። በዚህ መልእክት እንደተባረካችሁ አምናለሁ። አገልጋይ ዮሴፍ አለማየሁ ነኝ። ይህንን የ YouTube ቻናላችንን subscribe በማድረግ ተከታተሉ፣ share አድርጉት። እግዚአብሔር ከእናንተ ጋር ይሁን። እንወዳችኋለን።